አጥምቁ። ይሄን ያስተማረ ማን ነው? ክርስቶስ በሉ እስቲ።
ክርስቶስ።
በሉ ጮክ በሉ።
ክርስቶስ።
ክርስቶስ። ክርስቶስ ያስተማረውን ትምህርት ማንም ሊለውጥ አይችልም። የትኛውም ሐዋርያ ሊለውጠው አይችልም፣ አይችልም። ትምህርቱን ተቀብለው ያደርሳሉ እንጂ አዲስ ትምህርት አያመጡ። ስለዚህ ቤተክርስቲያን የክርስቶስ አካል የምታደርገው በአብ በወልድና በመንፈስ ቅዱስ ስም በማጥመቅ ነው። ታዲያ ቅዱስ ጴጥሮስ ምን እያለ ነው? በኢየሱስ ስም አጥምቁ እያለ ነው? አይደለም። ቅዱስ ጴጥሮስ እያለ ያለው በኢየሱስ ክርስቶስ የባህሪ አምላክነት አምናችሁ ስሙ አምላክ እንደሆነ ተቀብላችሁ ከዚያ በሥላሴ ስም ትጠመቃላችሁ እንጂ ቅዱስ ጴጥሮስ አዲስ ትምህርት አያመጣም። በዚሁ ይሄ እንድናውቅ ነው። ስለዚህ አንዱ ቤተ ክርስቲያን የክርስቶስ አካል የሚያሰኛት በሥላሴ ማመኗ ነው። መቅደሱ ሥላሴ ነው የሚያስተናግደው። ቅዳሴ ውስጥ ቅዳሴ የምትሰሙ ሶስቱ ስም ነው የቅዳሴው መጀመሪያ፣ አብ ወልድ መንፈስ ቅዱስ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ሰዓታቱን መጀመሪያ ብትሰሙ አትቦ ወትነሣእ ብሎ ቄሱ ስመ ሥላሴን ጠርቶ ነው የሚጀምረው። ማሕሌታውያኑን ብትሰሟቸው ስቡሕ ወቅዱስ ብለው ስመ ሥላሴ ጠርተው ነው የሚጀምሩት። የለም መምህሬ ገሌ ትላንትና አሐዱ አብ ብለው ቀድሰዋል ብሎ አንድ ቄስ እኔ ዛሬ በኢየሱስ ስም ልቀድስ ማለት አይችልም፣ አይችልም። ምክንያቱም ክርስቶስ ራሱ እኔ ብቻዬን አይደለሁም ብሎናል። አባቴ ከኔ ጋር ይሰራል። አባቱ አብ ልቡ ነው። የወልድ የመንፈስ ቅዱስም ልብ ነው። ከልቡ ተለይቶ ወልድ የሚሰራበት ቅጽበት የለም፣ ብቻው የለም። እኛ ልብ የሌለው ወልድ የለንም። አካላዊ ልብ ያለው ወልድ ነው ያለን። አካላዊ ልብ ያለው ወልድ ማን ነው? ኢየሱስ ክርስቶስ። አካላዊ ልቡ ማን ነው? እግዚአብሔር አብ። አካላዊ ሕይወቱ ደግሞ እግዚአብሔር መንፈስ ቅዱስ። ስለዚህ ወልድ ብቻውን ከሕይወቱ ከመንፈስ ቅዱስ ተለይቶ የሰራበት የለም። ከልቡ ከአብ ተለይቶ የሰራበት የለም። አብም ብቻውን ቃሉ ከሆነው ከወልድ ተለይቶ የሰራበት የለም። ሕይወቱ ከሆነው ከመንፈስ ቅዱስ ተለይቶ የሰራበት የለም። መንፈስ ቅዱስም ብቻውን ልቡ ከሆነው ከአብ ቃሉ ከሆነው ከወልድ ተለይቶ የሰራበት ጊዜ፣ ወቅት፣ ቅጽበት የለም፣ የለም። ወልድ በተለየ አካሉ ስጋ ለበሰ እንላለን እንጂ በመለኮታዊ ባህሪው ህልው ነው። አልተለየም ከአባቱ ከአብ፣ አልተለየም ከባህሪውቱ ከመንፈስ ቅዱስ አልተለየም። ለዚህ ነው ቅዱስ ገብርኤል እመቤታችንን ሲያበስራት ምንድን ነው ያላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይሉም ይጋርድሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። አያችሁ፣ መጥቷል ወደ እመቤታችን መንፈስ ቅዱስ። አዎ፣ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን ያንን አካል ለመክፈል መንፈስ ቅዱስ ተገኝቷል። አብ ደግሞ ለማጽናት ተገኝቷል። አያችሁ፣ ይሄ ሰማይና ምድር የማይችሉትን መለኮት መቋቋም የምትችልበት ኃይል እንዲኖራት እመቤታችንን ለማጽናት እግዚአብሔር አብ ተገኝቷል። ስለዚህ አይከፈልም ነው ሥላሴ። በዚህ የክርስቶስ አካል የሚያሰኛት ቤተክርስቲያን አንዱ በሥላሴ ማመኗ ነው። ሁለተኛው በክርስቶስ ቤዛነት መዳን። እስቲ በሉት ይሄን ቃል፣ በክርስቶስ በሉ እስቲ፣ ቤዛነት መዳን። ክርስቲያኖች፣ ይሄ ኦርቶዶክሳዊ ትምህርት ነው። አንዳንድ ሰዎች እኛ እና መናፍቃን ትልቁ ጠባችን የማርያም ጉዳይ የሚመስላቸዋል። አይደለም፣ እሱ ሁለተኛ ነው፣ ቅርንጫፍ ነው። እና ኢየሱስ ሲባል የሚደነግጡ እኮ ሰዎች አሉ አይደለ? እኔ ይሄ ስም እኮ የኛ ነው፣ ቤዛ የሆንበት ስም ነው። ቤዛ የሆንበት ቤተክርስቲያን የምታምነው ነው። እንዴት ታምነዋለች? ሌላ ጥያቄ። የምንሸሸው አይደለም ይሄ ስም። እኔ አንድ ነገር ልንገራችሁ፣ ሐዋሳ የገጠመኝ አውደ ምሕረት አስተምሬ ዕለት ዕለት እሱን ነው የምታቀብለው፣ እሱን ነው የምትሰጠው። በፍጡር ሊሞት ያልቻለውን ሞት የገደለው ክርስቶስ ነው። በፍጡር ሊጠገን ያልቻለውን የአዳምን ስብራት የልጆቹን ስብራት የጠገነው ክርስቶስ ነው። ክርስቶስ ነው። ይሄ ትምህርት እውነት ነው።
እኛ ስለምንሸሸው መናፍቃኑም እኛን ለመክሰስ የተመቸ እንትን ያገኛሉ። ታውቃላችሁ፣ በር ያገኛሉ። ኦርቶዶክሶቹ እኮ መቼ ይህን ስም እኮ ተመልከቱ ነው የሚሉት። ቅዳሴያችን ማንን ነው የሚሰብከው? ማንን ነው? ውዳሴያችን ሃይማኖት አበው የሚሰብከው ማንን ነው? መጽሐፍ ቅዱስ የሚሰብከው፣ ቤተክርስቲያን የምታስተምረው፣ ልብሰ ተክህኖ የሚሰብከው ማንን ነው? መስቀሉ የሚሰብከው ማንን ነው? ክርስቶስን፣ ክርስቶስን። እንደውም ሊቃውንት ሲያስተምሩ ቤተክርስቲያንን አሁን እናንተ እዚህ ጋር የተቀመጣችሁት፣ አሁን እዚህ ጋር ቁጭ ያላችሁት፣ ይሄ ቤተ መቅደስ የሚታያችሁ እዚህ ቁጭ እንዳላችሁ መሰረቱ ነው ጉልላቱ ነው? ምን ነው የሚታያችሁ? መሰረቱ። ሩቅ ላሉት የሚታየው ጉልላቱ ነው መሰረቱ? ጉልላቱ። ቤተክርስቲያን ይችላል። ሩቅ ያሉ የተባሉ አሕዛብ ናቸው። ከሩቅ ናቸው። ከመጠመቃቸው በፊት ምኑ ነው ያሉ? ጉልላቱ። ጉልላቱ ምንድን ነው? ሚስጥረ ሥጋዌ ነው። ነገረ ክርስቶስ ነው። ከዛ ምስጢራትን ከፈጸሙ በኋላ ወደ መሰረቱ ይመጣሉ። መሰረቱ ሚስጥረ ሥላሴ ነው። እዚህ ጋር ይደርሳሉ ማለት ይደርሳል። እንደውም የጥንት ሊቃውንት ጥበበኞች ናቸው። ሲያስተምሩ አንደኛ ዘለፋ አያውቁም፣ ሁለተኛ ጥበበኞች ናቸው። ለምሳሌ የጥንት ሊቃውንት ሲያስተምሩ አሕዛቡን በአንድ ጊዜ እግዚአብሔር እኮ ሶስትነት አለው አይሉትም። ምክንያቱም ለሱ ሶስትነት ሂሳብ ስለሚመስለው ልቡን እንዳይዘጋባቸው። ጥበብ ነው ይሄ፣ ጥበብ ነው። ቤተክርስቲያን ጥበበኛ ናት። በጥበብ ነው ለማዳን የምትጠራው ቤተክርስቲያን፣ በጥበብ፣ እልህ አይደለም፣ ትግል ምናምን አይደለም። በጥበብ ቤተክርስቲያን የምትታገለው ዲያብሎስን ነው፣ ሐሳቡ። ቤተክርስቲያን የምትታገለው ምንፍቅናውን ጥበብ ነው። ስለዚህ በክርስቶስ ቤዛነት መዳን ድናለች ቤተክርስቲያናችን፣ ከብራለች። መቅደሳችን በእመቤታችን ስም ቢጠራ የምንቀበለው ክርስቶስን ነው። በመቅደሱ የምንበላው ክርስቶስን ነው። የምንጠጣው ክርስቶስን ነው። ክርስቶስን ነው። የምናመልከው ክርስቶስን ነው። ክርስቶስን ነው። ትምህርቷ የቤተ ክርስቲያን ጥርት ያለ ነው። ስለዚህ ሁለተኛው እሱ ነው፣ በክርስቶስ ቤዛነት መዳን። ሶስተኛው በጥምቀት ዳግመኛ መወለድ። ጥምቀት የሌላት ቤተክርስቲያን ቤተክርስቲያን አለች አትሰኝ። ጥምቀት የሌላት፣ ምክንያቱም የምስጢራት ሁሉ መግቢያ በር ነው ጥምቀት። ክህነቱ የሚገኘው፣ ተክሊሉ የሚገኘው፣ ስርዓቱ የሚገኘው፣ ቁርባኑ የሚገኘው ከጥምቀት በኋላ ነው። ያልተጠመቁ ሰዎች ወደዚህ ምስጢር መምጣት አይችሉም፣ አይችሉም። ያልተጠመቀ ካህን ሊሆን አይችልም። ያልተጠመቀ ሊቆርብ አይችልም። ያልተጠመቀ ተክሊል ሊፈጸምለት አይችልም። ጥምቀት በር ነው። የሌሎች ጸጋዎቿ ሁሉ በር ነው ጥምቀት። እዚህ በጥምቀት ዳግመኛ መወለድ ሶስተኛው። አራተኛው በሜሮን መታተም፣ በቅባ ሜሮን፣ ቅዱስ ሜሮን። ሜሮን በሰፊው በምስጢራተ ቤተክርስቲያን ትምህርት የምንማረው ነው። ግን ሜሮን በአጭር ቃል ለመግለጥ እደ ሐዋርያትን ተክቶ የሚሰራ ነው። የሐዋርያትን እጅ ተክቶ የሚሰራ ነው። ሐዋርያት እጅ መጫን በእኛ ቤተክርስቲያን አለ፣ የሌለ እንዳይመስላችሁ። እጅ መጫን አለ። እጅ ግን ማንም ጎረምሳ አይጭንም። እንኳን ጎረምሳው እጅ ቄስ አይጭንም። እጅ የሚጭኑት ጳጳሳት ብቻ ናቸው። ጳጳሳት ብቻ። ጳጳሳት ወራሴ መንበረ ሐዋርያት ይባላሉ። የሐዋርያት መንበር ወራሾች ናቸው። እጅ ይጭናሉ። ለቄሱ ክህነት የሚሰጡት እጅ ጭነው፣ ለዲያቆኑ ክህነት የሚሰጡት እጅ ጭነው ነው። እጅ መጫን አለ እኛ ቤተክርስቲያን ውስጥ፣ የሌለ እንዳይመስለን ማለት ነው። አለ እጅ መጫን። እጅ ግን ጳጳሳቱ ግን በየስፍራው መዳረስ ስለማይችሉ፣ በየአጥቢያው መዳረስ ስለማይችሉ ከዘመነ ሐዋርያት ጀምሮ ቅዱስ ቅባት አዘጋጅተዋል። እጃቸውን ተክቶ የሚሰራ ሲኖዶስ የሚያዘጋጀው ማለት ነው። ሲኖዶስ ከገበያ የሚገዛ አለ። ቅባ ሜሮን ከገበያ የሚገዛ አይደለም። ቅባ ሜሮን እጅ ምዕመናን በእጃቸው አይዙት። እንኳን ምዕመናን ዲያቆን በእጁ አይዘውም። ቅባ ሜሮን ታውቃላችሁ? ዲያቆን አይዘውም በእጁ፣ ክልክል ነው። ቄሱ ነው የሚይዘው። ቅባ ሜሮን የሚዘጋጀው በሲኖዶስ ነው። ይሄ ምስጢራት የሚከብሩበት ነው። እያንዳንዱን ብልቶቻችንን ቤተክርስቲያን እኛን የምታከብርበት ነው። 36 ብልቶች እያንዳንዱ ትርጉም አላቸው። አሁን ጊዜ ስለማይበቃ አይነሱ። እያንዳንዱ ከነ ምክንያቶቻቸው። ስለዚህ ሜሮን የማይደገም ምስጢር ነው። ምናልባት ሜሮን የሚደገምበት ሁኔታ አለ። ለምሳሌ አንድ ሰው ክርስትና ሲነሳ ሜሮን ይቀበላል። ዳግመኛ ለክርስትና ይቀበለዋል። ግን ሁለተኛ ደግሞ ሜሮን ለክህነት ይቀበለዋል። ሜሮን መቅደሳችን ከተሰራ በኋላ ስላለቀ ብቻ ቀለም ተቀብቶ አይደለም የምንገባው፣ በሜሮን ይከብራል። ታውቃላችሁ፣ ይሄ በሜሮን ከብሮ ነው መቅደስ የሚሆነው። በሜሮን ከመክበሩ በፊት መስቀል ስላለው ብቻ መቅደስ አይባልም፣ አይባልም። ለዚህ ነው ምዕመናን ክህነቶቻችንን መጠበቅ አለብን። የክህነትን ክብር ማወቅ አለብን። የሆነ ሁለት ሶስት ቄስ ስላጠፋ ብቻ ክህነትን መስደብ ነገ ይሄ ፕሮቴስታንታዊ ጠባይ ነው። በነገራችን ላይ ኦርቶዶክሳዊ ጠባይ አይደለም፣ አይደለም። ክህነትን መስደብ ኦርቶዶክሳዊነት አይደለም። ክህነት ይጠበቃል። ምክንያቱም ይሄ ሜሮን የሚስተናገድበት ምስጢር፣ ክህነት የሌላት ቤተክርስቲያን ቤተክርስቲያን ልትሰኝ አትችልም። ምስጢር በምን ታከናውናለች እንዴ? በምን ታከናውናለች? ክህነቱ ከሌለ። ስለዚህ በሜሮን ዳግመኛ መታተም። ሐዋርያው ቅዱስ ዮሐንስ በመልእክቱ ምን ይላል? እናንተ ከቅዱሱ ቅባት የተቀበላችሁ እግዚአብሔርን አውቃችሁታል ይላል። አውቃችሁታል። ማህተም ነው ሜሮን። ይህ በጥምቀት ያገኘነውን ልጅነት የምናረጋግጥበት። አንድ ሰው ቀበሌ መታወቂያ ካወጣ በኋላ መታወቂያውን ዝም ብሎ ይዞ አይወጣም። ማህተም ከሌለው መታወቂያው ሕጋዊ ሊሆን ይችላል። ጥምቀትም እንደዚህ ነው። የተፈጸመልን ጥምቀት ሕጋዊ የሚሆነው በመንፈስ ቅዱስ ይታተማል ማለት ነው። በሜሮን ያትመዋል ካህኑ። አካለ ክርስቶስ የምትባለው እሷ ናት። ሜሮን የሌላት ቤተክርስቲያን ቤተክርስቲያን አትሰኝም። አራተኛው ሰው አምስተኛ በቅዱስ ስጋውና በክቡር ደሙ መዋጀት፣ ከቅዱስ ስጋው ከክቡር ደሙ መቀበል። በነገራችን ላይ ቅዱስ ስጋውና ክቡር ደሙ ያልተቀበለ ክርስቲያን የለም። ሁሉ ተቀብሏል። ሁላችን በልጅነታችን ተቀብለናል። ብሌት የለውም፣ አያረጅም። ያ የተቀበልነው ስጋ አምላክ የሚያረጅ አይደለም። ቤተክርስቲያን እንድንቀበል የምታስተምረን ለምንድን ነው? ሁለት ምክንያቶች አሉ። አንደኛው ሰውነታችን በኃጢአት ሲተዳደፍ ተመልሰን የምንታጠብበት ስለሆነ፣ ኃጢአታችንን ተናዘን የምንታጠብበት ስለሆነ፣ ሁለተኛው ደግሞ እኛ የክርስቶስ አካል ስለሆንን ከእርሱ ጋር እየተዋሃድን መኖር ግዴታችን ስለሆነ፣ አካሉ ነን፣ እየመገበን ሊኖር ስለሚገባ እኛ ስለሚገባ፣ ስለዚህ በስጋውና በደሙ መዋጀት። ክርስቶስ ለሚጠፋ መብል አትስሩ ነው ያለው። ከሰማይ አባቶቻችሁ እንኳን አይደለም ለሚጠፋ መብል፣ እናንተ አሳና እንጀራ ስላበረከትኩላችሁ ፈለጋችሁኝ። አባቶቻችሁ ግን በምድረ በዳ እናንተ ከዚህ ካጠመዳችሁት አሳ ነው አበርክቼ የመገብኳችሁ። ትንሽ ጉልበታችሁን አፍሳችኋል። ትንሽ ካተረፋችሁ ከጋገራችሁት እንጀራ ወስጄ ነው ያበረከትኩት። አባቶቻችሁ ግን አልጋገሩም፣ አላጠመዱም። ከሰማይ መና በልተዋል። ግን ከሰማይ የበሉት መና ከሞት አላዳናቸውም። ከሰማይ መና ወርዶ በሉ፣ ግን ሞቱ። ስለዚህ ምን አለ? ከሰማይ የወረደ እንጀራ እኔ ነኝ። እኔን የሚበላ ለዘላለም በሕይወት ይኖራል። ስለዚህ ቤተ ክርስቲያን በነገራችን ላይ ታውቃላችሁ፣ የፈለቀ ጠበል የሌላቸው መቅደሶች ሊኖሩ ይችላሉ። ስጋው ደሙ የሌላት ቤተክርስቲያን ግን የለችም፣ የለችም፣ የለችም። ቤተክርስቲያን አትሰኝማ እሱ ከሌለ። መቅደሱም እሱ ከሌለው ቤተክርስቲያን አይሰኝም። ህብረቱም እሱ ከሌለው ቤተክርስቲያን አይሰኝም። ግለሰቡም እሱ ከሌለው ቤተክርስቲያን አይሰኝም፣ አይሰኝም። ስለዚህ እነዚህን አምስት ነገሮች ያሟላች ቤተክርስቲያን የክርስቶስ አካል ትባላለች። ይህቺ ቤተክርስቲያን ታዲያ አዲስ ማንነት ያላት፣ እስቲ አዲስ ማንነት በሉ።
አዲስ ማንነት።
የማያረጅ፣ የማያረጅ። አሁን በየዘመናቱ የሚመጡ አዳዲስ እሳቤዎች እያረጁ እየተለወጡ ይሄዳሉ። ቤተክርስቲያን ግን የማያረጅ አዲስ ማንነት ነው ያላት። ሐዋርያው ቅዱስ ጳውሎስ ለዕብራውያን ምዕመናን ሲጽፍላቸው ምንድን ነው ያለው? እግዚአብሔር አስቀድሞ በብዙ አይነትና ጎዳና ለአባቶቻችን በነቢያት አድሮ ተናግሮ ነበረ። አሁን ግን በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው በአንድ ልጁ በኢየሱስ ክርስቶስ ለእኛ ተናገረ። የነቢያት ድምዳሜ ነው ክርስቶስ። ድምዳሜ ፍጻሜ ነው የነቢያት። አሁን አዲስ ሰማይ ሊያሳየን የሚገለጥ ነቢይ አይመጣም፣ የለም፣ አይመጣም።
አዋቂነት ይኖራል። የራቀው የሚቀርብለት፣ የረቀቀው የሚጎላለት ይኖራል። ጸጋ ነው እሱ። ሌላ ዓለም የሚያሳየን አዲስ ነብይ ግን አይመጣም ከክርስቶስ በኋላ። ክርስቶስ ጨርሶታል። ስለዚህ ቤተክርስቲያንን ሰርቶ ጨርሶ አሳምሮ አስረክቦናል። እኛ የሚጠበቅብን መኖር ብቻ ነው። ስለዚህ አዲስ ናት ማለት ነው። ቤተክርስቲያን የማታረጅ ናት ማለት ነው። ይህቺ ቤተክርስቲያን ኤክሌሲያ ትባላለች። ኤክሌሲያ ግሪክ ነው ቃሉ፣ አቅሌሲያ ማለት ነው። ኤክሌሲያም አቅሌሲያም ማለት ቤተክርስቲያን ማለት ነው። የምርጦች ጉባኤ ማለት ነው። አንድነት ነው። የአዲስ ሰዎች አንድነት ማለት ነው። እርጅና የሌለው ብልየት የሌለው ማንነት አንድነት ማለት ነው ቤተክርስቲያን ኤክሌሲያ። ጉባኤያችንም ጉባኤ ኤክሌሲያ ነው የሚባለው። የቤተክርስቲያን ታሪክ የምንማርበት የየሳምንቱ ጉባኤያችን ማለት ነው። ኤክሌሲያ፣ ጉባኤ ኤክሌሲያ፣ ጉባኤ ቤተክርስቲያን ማለት ነው። የዚህ አዲስ ሰዎች አንድነት። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ። እዚያ ኅብረት ውስጥ ነው የገባን ነው። እዚያ ኅብረት ውስጥ ነው። አንድ አካል ነን። ታውቃላችሁ፣ አንድ አካል። እስቲ አንድ አካል ነን በሉ።
አንድ አካል ነን።
የሚገርም ነው። ብዙዎች ስንሆን አንድ አካል ነን። በዚህ በትልቁ የክርስቶስ አካል ውስጥ የገባን ብልቶች ነን ማለት ነው። ቤተክርስቲያን ማለት እርሷ ናት። ለዚህ ነው ቅዱስ ጳውሎስ ወደ ልጅ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እርሱ የታመነ ነው። ታዲያ ከዚህ ጸጋ ተሳታፊ ያልሆኑ ሰዎች ከቤተክርስቲያን ውጪ ናቸው። ቅድም እንዳልኳችሁ ከአምስቱ ውጪ የሆኑ ሰዎች ከቤተክርስቲያን ውጪ ናቸው። ከቤተክርስቲያን ውጪ እንዴ! ቤተክርስቲያን እኮ የሰበካ ጉባኤ እንኳን ምርጫ ሲከናወን የሰበካ ጉባኤ ደብተር አውጡ የምትለው ካርዱን አይደለም። ታውቃላችሁ፣ ካርዱ ምልክት ነው። የቤተክርስቲያን ለመሆናችን ማሳያ ነው። ለስጋውያን የምናሳየው ነው። ቤተክርስቲያን የሰበካ ጉባኤ አባል ሁኑ የምትለን እዚህ አካል ውስጥ ብልት ሆናችሁ ግቡ ነው። በቤተ ክርስቲያን ውስጥ መወሰን እንድትችሉ፣ በቤተ ክርስቲያን ውስጥ ሀሳብ መስጠት እንድትችሉ አካል ናቸው። አካል ስንሆን እንሰጣለን። አካል አሁን ብዙ ሰው አካል ሳይሆን ነው ሀሳብ የሚሰጥ። አካል ከዚህ ጸጋ ተሳታፊ ውጭ የሆኑ ሰዎች የቤተክርስቲያን አካል ሊባሉ አይችሉም። ራሳቸውን ሊጠሩ ይችላሉ፣ ግን አካል ሊባሉ አይችሉም። ለዚህም ነው ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 12 ላይ እንዲህ ይላል፣ በውጪ ባሉ ሰዎች ላይ መፍረድ ምን አግዶኝ ይላል። በውጪ ባሉ ሰዎች ላይ መፍረድ ምን አግዶኝ ማለት በውጪ ባሉ ሰዎች ላይ መፍረድ ምን አግብቶኝ ማለት ነው። ይልና ምን ይላል? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? ቤት በውስጥ ያለ በውስጥ ያለው ላይ ይፈርዳል። በውስጥ ያለው ላይ በውስጥ ያለ በውስጥ ስላለው ይጸልያል። ከዛ ምን ይላል መጨረሻ ላይ? በውጭ ባሉ ሰዎች ላይ ግን እግዚአብሔር ፈርዶባቸዋል ይላል። የተቆረጡ ብልቶች ናቸው ማለት ነው። አሁን ይሄ ጣት ይታያችኋል፣ ይታያችኋል። አሁን ምን እያረኩት ነው? ይንቀሳቀሳል አይደል? እሺ ይሄ ጣት ተቆርጦ ብቻውን ቢሆን ይንቀሳቀሳል? ይንቀሳቀሳል? ለምን ተቆርጦ? ከቤተ ክርስቲያን ውጭ ያሉ ሰዎች የተቆረጡ ብልቶች ናቸው። እግዚአብሔር ከመቆረጥ ይጠብቃል። የተቆረጡ ከነዚህ ጸጋ ውጭ ያሉት የተቆረጡ። አንድ ሰው ቤተክርስቲያን ጠዋት መጥቶ ጠበል ማታ ድራፍት ሲጠጣ ምናምን ሲል በጣም አላቅም የሆነ ጭንቀትም ምንም ሊይዘው ይችላል። ብቻ የሆነ ቦታ ተወሽጎ በሙዚቃ ራሱን እያታለለ ጠዋት ሲነሳ hangover ይዘዋል። የራሱን በጣም ስለሚያመው እዚህ ጠበል መጥቶ መጠጣት፣ ጠበሉ ቀዝቃዛ ነው ከጉድጓድ ስለሚወጣ እና እዚህ ይሄ ልቡን ችስ ስለሚያደርግለት እና እዚህ መጥቶ ጠበል ስለጠጣ ኦርቶዶክስ የሆነ ይመስለዋል። አይደለም። ኦርቶዶክሳዊነት ቀላል አይደለም። እግዚአብሔር እውነተኛ ኦርቶዶክሳውያን ያድርገን። ቀላል አይደለም፣ እንደሱ አይደለም። በትክክል ወደዚህ ምስጢራት መግባት የሚጠይቅ ነው ኦርቶዶክሳዊ መግባት፣ እዚያ ውስጥ መግባት። ስለዚህ ነው በውጪ ባሉ ሰዎች ላይ እግዚአብሔር ፈርዶባቸዋል።
አንድ ቅዱስ ቆጵሪያኖስ፣ Saint Cyprian ይባላል፣ ወይም ቅዱስ ቆጵሪያኖስ። ይህ አባት ምን ይላል? ቤተ ክርስቲያን እናቱ ያልሆነች እግዚአብሔር ፈጽሞ አባቱ ሊሆን አይችልም ይላል። ሲበሉት ይህን ቃል ቤተ ክርስቲያን በሉ እስቲ።
ቤተክርስቲያን እናቱ ያልሆነች እግዚአብሔር ፈጽሞ አባቱ
እናቱ ያልሆነች እግዚአብሔር ፈጽሞ አባቱ ሊሆን አይችልም። በቃ የቤተ ክርስቲያን ካልሆነ አባታችን ሆይ ብሎ የመጸለይ ሞራል የለውም። ፊደል ነው የሚያነበንበው እንጂ እሱ አባቴ ሲል አላውቅህም ይለዋል። ባሪያ ነህ አንተ ይለዋል። አልገባማ። ልጆቹን ያውቃል፣ እግዚአብሔር ያውቃል፣ ልጆቹን ያውቃል። ስለዚህ ነው እዚህ ውስጥ መግባት። ይሄ አባት ቤተ ክርስቲያን እናቱ ያልሆነች እግዚአብሔር ፈጽሞ አባቱ ሊሆን አይችልም። ምዕመናን ይህንን እንደውም የቤታችሁ ጥቅስ አድርጉት፣ ልጆቻችሁ ይልመዱት። እናት እንድትሆናቸው ቤተ ክርስቲያን መልመድ አለባቸው። የቤት ቁጥር እኮ ይለጠፍ የለ እንዴ በራችን ላይ? ምን አለ ታዲያ? ማድረግ አለብን። እናት እንድትሆን በትክክል ወደ ውስጥ መግባት የሚችሉ ወጣቶች እንዲኖሩ፣ ወደ ውስጥ መግባት የሚችሉ ልጆች እንዲኖሩ ወደ ቤተ ክርስቲያን ውስጥ። ምክንያቱም እንደምታውቁት እኮ ቅዳሴ ላይ ስትሰሙ ጻኡ ንዑሰ ክርስቲያን ይላል አይደል? ጻኡ ንዑሰ ክርስቲያን ይላል ዲያቆን። ምን ማለት ነው? ታናናሽ ክርስቲያኖች ውጡ፣ ገና ያልተጠመቃችሁ ለምስጢር ያልበቃችሁ ውጡ፣ እናንተ ከዚህ በኋላ ያለው አይመለከትም እኮ እያለ ነው ዲያቆኑ። አይመለከትም። የሚመለከተን ሁሉ ውስጥ እንድንኖር እነዚህ አምስት ነገሮች ወሳኞች ናቸው። ቅድም የዘረዘርናቸው አምስቱን ገንዘብ ማድረግ ላይ ማለት ነው። ቤተክርስቲያን እሷ ናት። ቤተክርስቲያን ማናት ስንል አንድ ጨምሬላችሁ ትምህርቴን አበቃለሁ። የሚቀጥለው ሳምንት ስለሚቀጥል ማለት ነው። ቤተክርስቲያን ማናት ስንል ቤተክርስቲያን አካለ ክርስቶስ ናት፣ ግን የሁለት ነገሮች ውህደት ናት። የሁለት ነገሮች ሁልጊዜ ሁለት ነገሮች አሉ። አሁን እንኳ እዚህ ካህናትና ምዕመናን አሉ። የሁለት ነገሮች ውህደት። የመጀመሪያው ቤተክርስቲያን የሰዎችና የመላእክት አንድነት ናት፣ ህብረት ናት። አባታችን ቅዱስ ያዕቆብ በብኩርና ምክንያት ከወንድሙ ከኤሳው ጋር ተጋጭቶ ኮብልሎ ወደ አጎቱ ወደ ላባ ቤት ሄዶ ላባ ጋር 20 ዓመት ቆየ። 20 ዓመት ከቆየ በኋላ ከራሄልም ከልያም ከሁለቱም ልጆቹ አግብቷል፣ ወልዷል። ያዕቆብ ከሁለቱ የወለደው የተሳሳተ ግንዛቤ እንዳንወስድ የአመንዝራነት ጠባይ ኖሮበት አይደለም። እንደገና ደግሞ ሌላ ሴት ድርብ ማምጣት ፈልጎ አይደለም። ያዕቆብ ስለ መሲሁ ትንቢት ይነገር ስለነበረ የመሲሁ ዘር ለመቆጠር ብቻ ሲል ነው ይሄን ያደረገው። ምናልባት በራሄል በኩል ይሆን፣ ምናልባት በልያ በኩል ይሆን፣ የዘመን የዋህነት ነው ይሄ። ያዕቆብ ይሄን አደረገ። ከዚያስ 20 ዓመት ቆይቶ ወደ አባቱ ሊመለስ ሲል መንገድ ላይ አንድ ፍርሃት አደረበት። ምናልባት ወንድሜ ኤሳው የዛሬ 20 ዓመት ብኩርናዬን ወስዷል ብሎ ልቡ በቂም ቋጥሮ ቂም ቋጥሮ ያጠፋኛውን መንገድ ላይ ጠብቆ እንዲህ ከሚያደርገኝ ሁለቱን ዘሮቼን ልለያቸዋል። ራሔልና ልጆቿን በአንድ በኩል እና ሊያንና ልጆቿን በአንድ በኩል በሌላ በሌላ መንገድ እንዲሄዱ ከፈላቸው። ለምን አንዱን ቢያጠፋ አንዱ ዘር ይትረፍልኝ ብሎ አስቦ ልክ ሲከፍላቸው ግን እግዚአብሔር ዓይኑን ገለጠለትና ብዙ ሰራዊተ መላእክት ተመለከተ፣ አያቸው። ለምን ነግሮታል። ወደ ላባ ቤት እየሄደ እግዚአብሔር ቃል ገብቶለታል። የነገርኩህን እስካደርግልህ ድረስ አልተውህም ብሎት ነበረ። ይህንን የእግዚአብሔር ቃል ኪዳን ረስቷል ያዕቆብ። ስለዚህ ልክ ሲከፍል ሰራዊተ መላእክቱን ተመለከተ። ብቻውን እንዳልሆነ ሲመለከት ምን አለ? መሃናይም ብሎ ጠራን ቦታ። መሃናይም ማለት ሁለት ክፍል ሰራዊት ማለት ነው። ሁለት